ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በ20ዎቹ የዕድሜ ክልል ውስጥ የሚገኝ ተማሪ ነው። ስሙን በትክክል አላውቀውም። ለነገሩ ስሙ ጉዳዬ አልነበረም። የማውቀው ብቸኛው ነገር ይህ ወጣት የቅርጫት ኳስ ጨዋታ ላይ ሳለ ሚዛኑን መቆጣጠር ተስኖት መጫወቻ ሜዳው ላይ በጀርባው ተዘርሮ ጉዳት እንደደረሰበት ነበር። በወቅቱ በሁላችንም ዘንድ የነበረው እምነት ወጣቱ ከወደቀበት ተነስቶ ጨዋታውን ይቀጥላል የሚል ስለነበር ሜዳው ላይ ለወደቀው ወጣት ቁብ የሰጠ አልነበረም። ያም ሆኖ ግን ተጫዋቹ ከወደቀበት ሳይነሳ በመቆየቱ በሁላችንም ዘንድ አንዳች ስሜት ተፈጠረ። ሁሉም ጨዋታውን በማቋረጥ ሊረዱት ሞከሩ። ድንገተኛ የሕክምና ባለሙያዎችም ሕይወቱን ለመታደግ መረባረብ ጀመሩ። ወጣቱ ራሱን ስቷል። በጫጫታ ተሞልቶ የነበረው ሜዳ በድንገት ጸጥታ ዋጠው። የቡድኑ አባላትም ሆኑ የድንገተኛ አደጋ ተከላካዮች ሊረዱት አልቻሉም። የወጣቱ ሕይወት አልፋለች። ይህንን በመሰለ ደስ የማይል ስሜት ውስጥ ሆኜ ስለ ራሴ እያሰብኩ ወደ ቤቴ አቀናሁ። የዚህ አይነቱ ያልተጠበቀ አደጋ በእኔ ላይም ሊደርስ ይችላል ስል አሰብኩ። በዚህች ቅጽበት በሆነ ምክንያት ሕይወቴ በድንገት ልታልፍ እንደማትችል ምን አይነት ማረጋገጫ ሊኖረኝ ይችላል ስልም ራሴን ጠየቅኩ። ለመሆኑ ግን ለመሞት ዝግጁ ነኝ? በዛሬዋ ዕለት ከአላህ ጋር በሆነ መንገድ ለመገናኘት ሙከራ አድርጌያለሁ? በዛሬው ቀን የሚጠበቅብኝን ወቅታዊ ሶላት በአግባቡ ፈጽሜያለሁ? አላህን ለማስደሰት የሚያስችል ምን አይነት ሥራ ሰርቻለሁ? ወላጆቼንና መላው ቤተሰቤን በአክብሮትና በፍቅር ተንከባክቤያለሁ? አረ ለመሆኑ በዛሬው ቀን ለሆኑ የተቸገሩ ሰዎች ምን አይነት ድጋፍ ሰጥቻለሁ? አላህን በማስታወስ ለምን ያህል ጊዜ ስሙን ጠርቻለሁ? እንደ ወትሮ ሁሉ ዛሬም ቀኑ ማልዶ እስኪጨልም ድረስ ጊዜን የሰጠሁት ለትምህርት ቤት፣ ጋዜጣ ለማንበብ፣ ቴሌቪዥን ለመመልከት፣ በኮምፒውተር አማካኝነት መልእክት ለመለዋወጥ እንዲሁም ከወዳጆቼ ጋር ተራ ወሬዎችን ለመስበቅና የቅርጫት ኳስ ለመጫወት ነበር። እና ታዲያ በዚህ አንድ ቀን ውስጥ ለአንዲት ጊዜ እንኳ አስተግፊሩላህ የሚለው ቃል ካፌ ወጥቷልን? በዛሬዋ ዕለት ለፈጸምኳቸው ወንጀሎች አላህ ይቅር እንዲለኝ ተማጽኖ አቅርቤያለሁን? በፍጹም። ለአንዴም እንኳ አላህን የሚያስታውስ ቃል ካፌ እንዳልወጣ እርግጠኛ ነኝ። በዘወትር ሰላት ላይ ካልሆነ በስተቀር አልሐምዱሊላህ የሚለውን ቃል በአንደበቴም ሆነ በውስጤ ብያለሁን? በፍጹም። ወዳጆቼ፣ ይህን ቃል ለአንዴም እንኳ አላሰብኩትም። ለምን እንደሆነ ማወቅ ትሻላችሁን? ምክንያቱም ዘወትር ጊዜን የምሰጠው ለራሴና ለዕለታዊ የተለመዱ ተግባራቶቼ ብቻ በመሆኑ ነው። በዛሬው ዕለት የቅርጫት ኳስ ጨዋታ ላይ ሳለሁ ልክ እንደዚያ ጓደኛዬ ሞቼ ቢሆን ኖሮ ምን አይነት መልካም ተግባር ነበር አብሮኝ ሊሄድ የሚችለው?
እርግጠኛ ነኝ ምንም ነገር አይኖረኝም ነበር። በዛሬዋ ዕለት ጊዜን የሰጠኋቸው ተግባራቶቼ በዚያኛው ዓለም ሕይወት የሚፈይዱልኝ ምንም ነገር አይኖርም። በዛሬዋ ዕለት ከተሰጠኝ 24 ሰዓት ውስጥ መልካም ተግባር ብዬ የማስበው ነገር ቢኖር ከጨዋታ መልስ በውስጥ የተፈጠረው ስሜት ያመነጫቸውና ምንም ያህል ጊዜ የማይወስዱት እነዚህ አሁን ካንደበቴ የወጡት ቃላትን ብቻ ነው። በየቀኑ ለኪስ የሚሰጠኝን አነስተኛ ሳንቲም ለለስላሳ መጠጥና ከረሜላ ከማጥፋት የተወሰነን ለተቸገሩ ምስኪኖች ብቸረው ነፍሴን ከወንጀል ለማጥራት ያግዘኝ ነበር። እኔ ግን በግዴለሽነት አያሌ ቀናትን አጥፍቻለሁ። ያም ሆኖ ግን በአንድ ነገር አላህን ሱብሓነሁ ወተዓላ ማመስገን እወዳለሁ። በዛሬዋ ዕለት ይህንን ጊዜያዊ ዓለም ከሚሰናበቱ ባለተራዎች መካከል ስላልሆንኩ ለአላህ እንዲደርስልኝ የምፈልገው ምስጋና የላቀ ነው። ምክንያቱም ለመሞት ዝግጁ እንዳልነበርኩኝ በጣም እርግጠኛ ነኝ። እናም ከአሁኗ ደቂቃ ጀምሮ አይኖቼን ጨፍኜ አልሐምዱሊላህ እላለሁ። እያንዳንዷን ያሳለፍኳትን ደቂቃ በማሰብም አስተግፊሩላህ እላለሁ። ከአሁን ጀምሮ የምመራበት አስተሳሰብና እምነት ተቀይሯል። ወደ ዘላለማዊው ዓለም ለመሄድ ተረኛ ከሚሆኑት መካከል ለመሆን ራሴን ማዘጋጀት እፈልጋለሁ። ሁላችንም ባላወቅነውና ባልገመትነው ወቅት ምድራዊውን ዓለም ልንሰናበት እንደምንችል በማጤን ዘውትር ተዘጋጅተን መጠበቅ ግድ ይላል።
የኩዌቱ ጸሐፊ ዓብዱላህ አልጃረላህ አላህ ይዘንለትና ከመሞቱ ከጥቂት ጊዜያት በፊት እንዲህ ብሎ ነበር። ስሞት አላስብም፣ አልጨነቅም። ገላዬ ፈራሽ ነውና ምን አሳሰበኝ? ሙስሊም ወንድሞቼ መደረግ ያለበትን ሁሉ ያደርጉልኛል። ልብሴን ያወልቃሉ፣ ያጥቡኛል፣ ይከፍኑኛል፣ ከቤቴ ይዘውኝ ይወጣሉ፣ ወደ አዲሱ ቤቴ ወደ መቃብር ይወስዱኛል። ብዙዎች ጀናዛዬን ለመሸኘት ይመጣሉ። እኔን ለመቅበር ስራቸውንና ቀጠሯቸውን ሁሉ ትተው የሚመጡ አሉ። ከነኚህ መካከል ምናልባት ለአንድ አፍታ እንኳን ስለኔ አስበው የማያውቁ ብዙ ናቸው። ቤተሰቦቼ እኔን ላለማስታወስ ያለኝን ነገር ሁሉ አውጥተው ይጥሉ ይሆናል፣ አሊያም በእኔ ስም ይመጠውቱ ይሆናል። ቁልፎቼ፣ መጽሐፎቼ፣ ጫማዎቼ፣ ልብሶቼ። በአንድ ነገር ግን እርግጠኛ ሁኑ፣ በመሞቴ ይህች ዱንያ ሐዘኗ አልበዛም፣ አለች፣ አልፈረሰችም። የዓለም እንቅስቃሴም ላፍታ አልቆመም። የኢኮኖሚው ቀውስም አልተፈጠረም። በሥራ ቦታዬ ላይ ሰው ለመቅጠር ማስታወቂያ ይወጣል። ንብረቴ የወራሾቼ ይሆናል። በትንሽ በትልቁም ኦዲት የምደረገው ግን እኔ ነኝ። ስሞት መጀመሪያ ከኔ የሚገፈፈው ስሜ ነው። በስሜ መጠራቴ ይቀራል። ጀናዛው የታለ እባላለሁ። ጀናዛውን ውሰዱ፣ አምጡ፣ እንስገድበት፣ ጀናዛውን እንቅበር ይባላል። ስልጣኔ፣ ከተከበረ ቤተሰብ መሆኔ፣ ጎሳዬ ሁሉ ዋጋ ያጣል። ዱንያ ይህን ያህል ቀላልና ተራ ነገር ነች። የምንሄድበት ዓለም ግን አቤት ክብደቱ፣ ማስፈራቱ። በሕይወት ያለህ ወዳጄ ሆይ፣ በመሞትህ ሶስት አይነት ሐዘን አለ። አንደኛ፣ የሚያውቁህ ዋ ያ ምስኪን እኮ ሞተ ይላሉ። ሁለተኛ፣ ባልደረቦችህ ለሰዓታት አሊያም ለቀናት ያዝኑና ወደ ሳቅና ጨዋታቸው ይመለሳሉ። ሶስተኛ፣ ትልቁ ሐዘን ያለው እቤትህ ነው፣ ቤተሰብህ ጋር ሁሌም ያስታውሱህ ይሆናል። የዱንያ ታሪክህ በዚህ መልኩ አበቃ። የመጨረሻው ዓለም ታሪክህ ተጀመረ። ሁሉ ነገርህ ተወሰደ፣ ፈረሰ፣ አለፈ፣ ጠፋ። መልክህ፣ ሀብትህ፣ ጤናህ፣ ልጅህ፣ ቪላህ፣ ዝናህ፣ ሚስትህ ወይም ባልሽ ካንተ ጋር ስራህ ብቻ ቀረ። እውነተኛው ሕይወት ተጀመረ። እዚህ ላይ አንድ ጥያቄ ልጠይቅህ ወይም ልጠይቅሽ። ለአኺራህ ምን አዘጋጀህ? እስቲ በጥልቀት አስብ። እናም በርታ ወይም በርቺ እህቴ። በግዴታዎች፣ በሱና ነገሮች፣ በድብቅ መጽውት፣ መልካም ሥራ አብዛ። ሌሊት ተነስተህ ስገድ፣ ትድን ዘንድ ጠንክር፣ ይሳካልህ ዘንድ በርታ። መልካም ንግግር ምጽዋት ነው። ምንም የለኝም አትበል። ሌላ ነገር ብታጣ ይህችን በእጅህ የገባችውን መጽሐፍ መጽውት። ሌላው ነገር ብታጣ ይህችን በእጅህ የገባችውን ጽሑፍ መጽውት። ምንም ጉልበትና ጊዜ አይወስድብህምና አታመንታ። አላህ ይዘንለት፣ በጀነትም ይመንዳው። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛው ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ትወሉ ዐንሁ ወአንቱም ተስመዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሁኑ። ሱረቱል አንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.